How to make በስቡሳ ነው የዛሬው ቪዲዮአችን። السلام عليكم ورحمة الله وبركاته። ውድ ተመልካቾቼ እንደምን አላችሁ? ነው ያለው አልሐምዱሊላህ። እናንተም በያላችሁበት ሰላማችሁ ይብዛ። እንደዚህ ያማረ ከተገዛ ነው የሚመስለው ስታዩት፣ ማሻላ እቤት የሰራሁት። እናንተም ብትሞክሩት በጣም ምርጥ በስቡሳ መስራት ትችላላችሁ። አረቦች በፍቅር የሚወዱት ባህላዊ ጣፋጫቸው ከነዚህ ውስጥ አንዱ በስቡሳ ነው። ለመሸጥ ብትፈልጉ ሰርታችሁ፣ እንዲሁም ደግሞ እንደኔ ሰው ቤት ከሆነ የምትሰሩት ሰርታችሁ ብታቀርቡት የሰሩትን ሲበሉለት ይባል የለ ደስ ይላል። እሺ፣ በስቡሳውን ለመስራት የሚያስፈልገን 3 ኩባያ ስኳር እንዲሁም ደግሞ 2 ኩባያ ውሃ ነው። የኩባያው መጠን እንደ ፍላጎታችሁ ሊወሰን ይችላል። በ250 ወይም በ300 ሚሊ ተመሳሳይ ኩባያ ተጠቅማችሁ 3 ኩባያ ስኳር፣ 2 ኩባያ ውሃ አድርጋችሁ ትጥዳላችሁ። በደንብ ሲፈላ የሎሚ ጭማቂ ታረጉበትና ከዛም ታማስሉታላችሁ ማለት ነው። ሲፈላ ነው የምታማስሉት። በመቀጠል በደንብ ከተፍለቀለቀ በኋላ ምንድነው የምታደርጉት? ሎሚ ትጨምራላችሁ፣ ታማስሉታላችሁ። የቡታጋዙን የሙቀት መጠን ቅንስ ታደርጉትና ለ10 ደቂቃ ይንተክተክ። ምክንያቱም ውሃ ውሃ እንዳይል፣ ውሃ እንዳይሆን ጣዕሙ ትክትክ ሲል ትንሽ የውሃውን ባህሪ ይቀንሳል ማለት ነው። ከዛ እንደዚሁ ትተውታላችሁ። እሺ፣ የተጠቀምኩት ሰሚድ ነው። ሰሚድ እነዚህ በምታዩት 2 ኩባያ ሰሚድ ይህንን የተጠቀምኩት። ይህ ሰሚድ ለማታውቁ ለማሳየት ነው እንጂ ደቃቅ ነው። በኋላ ላይ ማብራሪያ ሰጥበታለሁ ስለ ሰሚዱ። 1 ኩባያ ስኳርና 1 ኩባያ ደግሞ ኮኮናት የተፈቀፈቀ ነው። አንድ ጊዜ የጠየቀችኝ ልጅ አለች። ይሄ ደግሞ baking powder ነው። አንድ ጊዜ የጠየቀችኝ ልጅ baking ይሄ እንትኑን የኮኮናቱን ሳሳይ ጽሁፉ የታሸገው ላይ powder ነበር የሚለው እና powder ገዝተው ላመጡ ሳይሆን የተፈቀፈቀ ኮኮናት ነው። 2 ኩባያ ሰሚድ በጎድጓዳ ሳህን እናደርጋለን፣ ሰፋ ባለ ማለት ነው። ኩባያ 250 ወይንም 300 ሚሊ በሚይዝ ተጠቀሙ። ይሄ ደግሞ ስኳር ነው። 2 ኩባያ ሰሚድ፣ 1 ኩባያ ስኳር እንዲሁም 1 ኩባያ ደግሞ ኮኮናት ወይም ናሪ ይላሉ። የኮኮናት ፍቅፋቂ ነው። ኮኮናት مبشور ነው የሚሉት ወይም ናሪ مبشور። 1 ኩባያ ደረቅ ነው፣ مجفف ነው። እንዲሁም ደግሞ በትልቁ ማንኪያ 2 baking powder ወይም በአረበኛ baking powder። ታዲያ አትሙሉት። እንደምታዩት baking powder ኡን አልሞላሁትም። ትንሽዬ ጨው እናደርግና በደንብ እናደባልቀዋለን ማለት ነው። በደንብ አዋህዱት። ለምን እንደሌላው እንደ ኬክ በደንብ ስለማንበጠብጠው ከመጀመሪያው እንደዚሁ ገልበጥ ገልበጥ እናደርገዋለን በደንብ እንዲዋሃድ አድርገን ማለት ነው። በመቀጠል የሚያስፈልገን እንቁላል 3 ያስፈልገናል። ታዲያ የምንጠቀምባቸው ግብአቶች እንቁላሉ ቀዝቃዛ መሆን የለበትም። እንዲሁም ይሄ ደግሞ እርጎ ነው። 1 ኩባያ ቀዝቃዛ መሆን የለበትም። ቀደም ብላችሁ አውጥታችሁ ቁጭ ታደርጉታላችሁ። 1 ኩባያ እርጎ፣ 1 ኩባያ ፈሳሽ ወተት፣ 1 ኩባያ ዘይት ነው ያረኩት። እርጎ لبن روب زبادي ይባላል። እዚህ ጋር ደግሞ 3 እንቁላል ነው። እንዲሁም በትንሿ ማንኪያ ደግሞ vanilla powder ነው። ፈሳሽ ከሆነ ችግር የለውም። እንደዚሁ በፈሳሽ መልኩ ከእንቁላሉ ጋር መጠቀም ትችላላችሁ። ሁሉንም ግብአት በደንብ እናዋህደዋለን። እንደምታዩት ይሄ መበጥበጫ ከሌላችሁ ብዙ ቤት ይኖራል የለም ብዬ አልገምትም። እንደዚሁ ገልበጥ ገልበጥ በማድረጊያ መስራት ትችላላችሁ። ያን ያህል እንደ ኬክ ይኸውላችሁ፣ አየው በዚህ ራሱ ማደባለቅ ትችላላችሁ። መጀመሪያ ዱቄቱን በደንብ ካደባለቃችሁት በኋላ ለብቻው ማለት ነው፣ አያስቸግርም። እንደምታዩት ላላ ያለ ሊጥ ነው፣ ቆንጆ ሊጥ ነው፣ ዝግጁ ሆኗል። አሁን የምጋግርበትን ሳህን ዘይት በስሱ እቀባዋለሁ ማለት ነው። እንግዲህ ሳህናችሁ የምትፈልጉትን ተጠቀሙ። እኔ አሁን ጣፋጭ ሲመጣ አሪፍ ሳህን ከሆነ አስቀምጠውና እንደዚህ እጠቀምበታለሁ። ግማሹን ለማብሰያ እጠቀምበታለሁ፣ ግማሹን ለማቅረቢያ። አሪፍ ናቸው። አሁን በጣም ላይን ይማርካል፣ ደስ ይላል ሳህኑ ራሱ ማለት ነው። እንግዲህ እንደምታዩት ካዘጋጀነው በኋላ መልሰን ስናደርግ ለወስ ስናደርገውና ሙሉን ካዋሃድን እንደ እርግጠኛ ከሆንን በኋላ ዘይት የቀባነው መጋገሪያ ሳህናችን ላይ እናደርገውና እንደዚሁ አስቀምጠን oven ኑን ሄደን እንለኩሳለን። አሁን ነው oven ኑን የምንለኩሰው። እንደዚህ ካደረጋችሁ በኋላ ሳህኑን ለ10 ደቂቃ ሊሆን ይችላል ወይም ለ15 ደቂቃ oven ኑን ለኩሱት። ለ10 ደቂቃ በ180 ዲግሪ ከስር ብቻ ነው የምትለኩሱት፣ በመካከለኛ ሙቀት ማለት ነው። ከዛን ከ10 ደቂቃ በኋላ እንደዚህ ሄጄ oven ውስጥ ከተዋለሁ ማለት ነው። ሳህኑ
ውዶቼ አያችሁት? ይህን የበስቡሳ ሊጥ ለማብሰል የሚያስፈልገን በመጀመሪያ oven ኑን ይሄ የተጠቀምኩበት ሳህን ስስ ስለሆነ oven ኑን ከስር ለ10 ደቂቃ በ180 ዲግሪ አድርጌ አሞቀዋለሁ ማለት ነው። ከ10 ደቂቃ በኋላ ይህንን እንደዚህ ካዘጋጀው ከ10 ደቂቃ በኋላ oven ኑ ስለጋለ ሄጄ አስቀምጠዋለሁ ማለት ነው። ሲበስል እንዴት እናውቃለን? ስንት ደቂቃ ይፈጃል? እንደ ሳህኑና እንደ oven ናችሁ የሙቀት መጠን ይወሰናል። በ180 ዲግሪ ቢሆንም አንዳንዱ በኤሌክትሪክ የሚሰራ ሲሆን አንዳንዱ ደግሞ በጋዝ የሚሰራ ነው። ስለዚህ በኤሌክትሪክ የሚሰራ ሆኖ ደግሞ የተለያየ የራሱ የሆነ የሙቀት እንትን ሊለያይ ስለሚችል ነው ይህንን የማስረዳችሁ ማለት ነው። ይህንን በስቡሳ ሲበስል የምናውቀው ከ30 ደቂቃ በኋላ ወይንም ከ25 ደቂቃ በኋላ እንደዚሁ ስታዩት መስታወት ካለው oven ናችሁ ከላይ ያለው እርጥበት ምጥጥ ያደርገዋል ማለት ነው። ምጥጥ ያደርገዋል። በውድልስናን በሚባለው በእንጨት በስሷ ብትሞክሩት ንጹህ ሆኖ ይወጣል ማለት ሊጥ ይዞ አይወጣም። እንዲሁም ደግሞ እንደሱም ባትሞክሩ በአይንም ያስታውቃል። ጠርዝ ጠርዙ ምን ይሆናል መሰላችሁ? በደንብ ቅልት ይላል ማለት ነው። ጠርዙ መቅላት ሲጀምር ከስር በስሏል ማለት ነው። ምንድነው የምታደርጉት? ከስር ያለውን የለኮሳችሁትን ታጠፉና ከላይ ነው የምትለኩሱት። ታዲያ ከላይ ስትለኩሱ ይሄንን ወደ ላይ ከፍ ነው የምታደርጉት። ምክንያቱም የበሰለ እህል ስለሆነ ከላይ ለአንድ ለሁለት ደቂቃ ብቻ ቀልቶ የሚያምር እንዲሆን፣ የሚያምር ቡኒ እንዲሆን ማለት ነው። ከዛ 1 ወይ 2 ደቂቃ ይበቃዋል። ከላይ እንደ oven ናችሁ ይወሰናል። ባይናችሁ መጠናችሁ እናንተ ማድረግ ትችላላችሁ ማለት ነው። ከዛን እንደወጣ ሺራ ነው የምናደርግበት። የሺራውን አሰራር አይታችኋል። ሺራ ሲሰራ ከሰራችሁ በኋላ በመጀመሪያ አይማሰልም እስኪፈላ። ከፈላ በኋላ የሎሚ ጭማቂ የግድ ነው። ምክንያቱም ስኳሩ እርስ በርሱ እንዳይጠባበቅ ሎሚው እንትን ያደርገዋል ማለት ነው። ፈሳሽ ሆኖ እንዲቀመጥ ስኳሩን ያደርገዋል ማለት ነው። በመቀጠል ደግሞ ከፈላ በኋላ አይከደንም። እንደዛው ክፍቱን አድርጉትና በራሱ ሰዓት ቅዝቃዜው ይቀዝቅዝ ማለት ነው። ሰርታችሁ እስክጨርሱ እሱ ይበርዳል። ፍሪጅ ውስጥ አድርጉት አላልኩም፣ እንደዛው ማለት ነው። በዚህ መልኩ ሺራና በስቡሳን መስራት እንችላለን ማለት ነው። በስቡሳ በምን አይነት የበስቡሳ ማቴ ምንድነው ግብአት እንጠቀም ለምትሉ በስቡሳ ማለት ነው ሻካራ ነው የሚሆነው፣ ቢሆን ቆንጆ ነው። የኔ ራሱ ትንሽ ደቀቅ ያላለው፣ በጣም ከደቀቀባችሁ ግማሹን አንዱን ኩባያ ማለት ነው፣ ግማሹን የደቀቀ ግማሹን አንኳር አድርጉት። ምናልባት አለብቃቃ ካላችሁ፣ ምክንያቱም በስቡሳ በጣም ደቃቅ በሆነ ሰሚድ የምንጠቀም ከሆነ ልክ በፍርኖ ዱቄት የተጠቀምነው ኬክ አይነት የሚሆነው ውስጡ ማለት ነው። ፍርፍር ያለ ቆንጆ እንዲሆን በስቡሳ መሰራት ያለበት በእንትን ነው። በምንድን ነው መሰላችሁ? በሻካራው በሽርክቱ ሰሚድ ማለት ነው። ሰሚድ ምንድነው? እነሱ ያውቃሉ፣ ጠይቋቸው ይገዙላችኋል ማለት ነው። ቂንጭ የሚመስለው ማለት ነው ሻካራው። በዚህ መልኩ ነው እንግዲህ በስቡሳችንን የምናበስለው። ከዛ እንደወጣ በስሎ እንደወጣ ወዲያው ሺራ ያሰራነውን የስኳር ፈሳሽ እናደርግበታለን። ምን ያህል ነው የምናደርግበት? በአይናችሁ ያስታውቃችኋል። አታብዙበትም፣ አታሳንሱትም። እሺ ፍሪጅ ውስጥ እናደርገዋለን ወይ? በስቡሳ ትኩሱንም ይበላል፣ የተወሰነም ትንሽ ቀዝቀዝ ካለ በኋላም ይበላል፣ እንዲሁም ቀዝቅዞም ይበላል። ግን በስቡሳ مكيف ያለበት ቦታ በማስቀመጥ ማሳደርም ትችላላችሁ። ግዴታ ፍሪጅ ማደር ያለበት የሚል እንትን የለውም፣ ችግር የለውም ባታሳደሩትን ፍሪጅ ውስጥ ማለት ነው። ፍሪጅ ውስጥ ሲገባ የሆነ ድርቅ ስለሚል ማለት ነው እንጂ ለሁለት ለሶስት ቀን የምትፈልጉት ከሆነ ፍሪጅ ውስጥ ብታደርጉት ምንም አይሆንም ማለት ነው። ድርቅ አይልም፣ እንደዛው እንደተሰራችሁት ሆኖ ይበላል ማለት ነው።
እዚህ ጋር ካሜራ ላይ በስልኩ ብዙም አይታይም። ጥግ ላይ እንደምታዩት ቡኒ መሆን ጀምሯል ማለት ነው። ከስር ያለው በስሏል ማለት ነው። ከላይ ደግሞ እንደምታዩት ጀፈፍ ብሏል፣ የሆነ ደረቅ ብሏል። ከዛ ከስር አጠፋውና ከላይ ለኮስኩት። እንደነገርኳችሁ በቪዲዮ ከፍ አድርጌ ወደ ላይ እንደምታዩት እንዲቀላ ካደረኩ በኋላ የላይኛው ስለበሰለ ትንሽ ደቂቃ ብቻ ነው የሚበቃው። ከዛ ሺራ እናደርግበታለን። ሺራ የተጠቀምኩት ልክ እንዳያችሁት በቪዲዮ ምንም ተጨማሪ አያስፈልገውም። አንድ ዙር ካደረጋችሁት ይበቃዋል ማለት ነው። ከዛ ለብቻው የቀራችሁን ሺራ ለብቻ በእቃ ማቅረብ ትችላላችሁ፣ የሚፈልግ አድርጎ እንዲበላ ማለት ነው። ወዲያው ነው የሚደረገው ትኩሱ ላይ እንዲርስልን ማለት ነው። ከፈለጋችሁ ደግሞ በትንንሹ በ cup cake መስሪያ በስቡሳውን በትንንሹ ማድረግ ትችላላችሁ፣ የሊጡ ማለት ነው። ግዴታ እንደዚህ ክብ ሳህን ብቻ አይደለም፣ እናንተ ባላችሁ ሳህን ተጠቀሙ። በሁሉም አይነት ሳህን ብታደርጉት ዋናው አሰራሩ ነው እና ጣዕሙ። ይሄ ፍስቱቅ መጅሩሽ ነው የሚባለው፣ የተሸከሸከ ፍስቱቅ ነው።
እንደምታዩት በቅመም መፍጫ ወይም በቡና መፍጫ ሸርከት አድርጋችሁ ፍጩት፣ አታልሙት። አንድ ሁለት ሶስት ዞር ዞር ካለ ሸርከት ያደርገዋል አይደል? ልክ እንደዛ ማለት ነው። ከዛ ይሄ ከላይ የምታዩት ከሳህኑ ጋር የመጣ መቁረጫ ነው፣ ግን እኔ አልቆርጠውም፣ ዝም ትኩስ ስለሆነ እንደዚሁ ለ decor ማድረጊያ እንዲመቸኝ ቦታውን ርቀቱን እንዲጠብቅ እንዲያምር ብዬ ነው ለቪዲዮ ቁጭ ቁጭ አረኩበትኝ። የተረፈውን ሽራ በማቅረቢያ አደረኩኝ። ትኩሱም የሚበላ ካለ okay፣ ቀዝቀዝ ሲል የሚበላ ካለ እንደ ምርጫቸው እናቀርብላቸዋለን ማለት ነው። ትኩስ ሲቆረስ ፍርፍር ይላል። ስለዚህ የተወሰነ ቢቀዘቅዝ ቆንጆ ነው። በቀዘቀዘ ቁጥር ለመቁረስ ይመቻል ማለት ነው። እኔ የተጠቀምኩት ሰሚድ ለማታውቁ ጨራሽ እንደው ቀለል አድርጎ ለማስተማሪያ ነው እንጂ በጣም ደቃቅ ስለሆነ ልክ እንደ ኬክ ነው የሆነው የኔ ማለት ነው። በስቡሳ ደስ የሚለው ፍርፍር ሲል ነው። ስለዚህ ስትገዙ በስቡሳ ስታስገዟቸው ሻካራውን ወይም ሽርክቱን በስቡሳ ግዙ። ግን በጣም ልዩ ጣዕም ያለው ቆንጆ በስቡሳ ነው የሆነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት like፣ share ማድረግ አትርሱ። ጥያቄ አስተያየት ካላችሁ comment ስር ጻፉልኝ። በስቡሳ በብዙ አይነት መንገድ ይሰራል። በብርቱካን፣ በቀረፋ ጣዕም ይሰራል። በሌላ ጊዜ በተለያየ ጣዕም ስሰራ ደግሞ link ኡን comment ስር ማስቀምጥላችሁ ሆነን እንዲሁም የዚሁ screen ኑ ላይ ከላይ አስቀምጥላችኋለሁ ቪዲዮ ማለት ነው። የእናንተ ድጋፍ አይለይኝ። ብርታት ድጋፍ የሚሆነኝ መልካም አስተያየታችሁ ነውና መልካም ስራችሁን አላህ ይውደድላችሁ። ለምታበረታቱኝ፣ ቪዲዮን share ለምታደርጉልኝ ጀዛኩም አላሁ ኸይር። ሰላም አለይኩም ወራህመቱላህ።